እርጉዝ ነሽ አሁን በቃ ፍች የምትፈልጊ ከሆነ ስወልጅ ጠይቂ ነው። እሺ አልጠየቀችኝም እንዳትል ብዬ ነው ብዬ ሄድኩኝ። ተመለስኩ፣ ሄጄም ተመለስኩ። ከዛ ድጋሜ ፍቺ ስጠይቀውም አንቺ ኒካዬን ረግጠሽ ሄደሻል። ለእነሱም ለቤተሰቦቼ already አሳምኗቸዋል። ገባሽ? ትጨቃጨቃለች ምናምን ምናምን። እኔ እንኳን ልጨቃጨቅ ሀቡዬ አንደበቴ ታስሯል። ጸጥ ነው የምለው። ሲከፋኝም በእንባ ነው የሚወጣልኝ። ሲመጣም ምሳ ላቅርብህ ምናምን ነው የምለው። ከዛ ራሱን ጠየቅኩትን። እኔ ነኝ እኔ እንደው አንድ ቀን ተጨቃጭቄ አውቃለሁ አልኩት። አይ ሰው ሲናደድ የሚለውን አያውቅም። በቃ እንደዛ ብያለሁኝ አለኝ። እና አንቺ እንደዚህ እንደዚህ ብሎና ይቺ ስለዚህችኛዋ ማውራት ጀመረ። በፊት እኮ እሷ ጋር ከምተኛ አንቺ ጋር ሳወራ ረካለሁ ይለኝ ነበር። በቃ እሷ ግዴታ ስለሆነብኝ ነው መኖር ያለብኝ እንጂ ለአንቺ ነው ቦታ ያለኝ ምናምን ይል ነበር። ከዛ ምን ተፈጠረ? የእሱ ሲያረገኝ ረከስኩና ዋጋ ያነሰና የእሱ ዋጋ ጨመረና ጥላው ስለሄደች በአንድ ስህተት፣ እኔ ግን ስንቱን ስህተት ችዬ ስላለሁ ዋጋ የረከሰ ገባሽ? እሷ በአንድ ስህተት ስለሄደች የኔ ልብ መሰበር የኔ መንቋሸሽ እንትን ሳይል ዋጋ ሳይኖረው እሷ ያን ጥላው ስለሄደች እሷ ጀግና ናት። ኒካ ረግጣ አልሄደችም። ካፍቶኝ እንጂ ኒካውን ረግጬ መሄድ ፈልጌ አይደለም የሄድኩት። መረዳት ይችላል፣ ሳያውቀው ቀርቶ አይደለም። ግን እሷ እንደሷ አይደለችም። ወንድሟን እንትን ብታነብ እንኳ ወንድሟን ነው ጠርታ የሄደችው በክብር። እና እሷ አሁን ልካስሽ እያልኳት ነው ምናምን ነገር ማለት ነው።
ማለት እንዲህ ይልሻል። አየሻት፣ እሷ ክብር አላት። ወንድሟን ጠርታ ነው የሄደችው። እንዳንቺ ብቻዋን አልሄደችም። አንቺ ኒካ ረግጠሽ ሄድሽ፣ እሷ ግን ወንድሟን ሄደች።
ለቤተሰቦችም እንደዛም አላቸው፣ እንደዛው ነው ያላቸው። እና አትጨቃጨቀኝ ምናምን፣ እኔ እኮ ነኝ የማልጨቃጨቀው። እንደውም እሷ እኮ ከኔ ጋር ከተቀመጠ የት ነህ ምናምን፣ እኔ እኮ የት ነህ የማለት መብት የለኝም እንኳ ሀቡ፣ የት ነህ የማለት መብት እንኳ የለኝም። እና ትመጣለህ ምናምን ከቤት ካደረ ከኔ ጋር ውሸትህን ነው ሁላ ትለዋለች።
የት ነኝ ብሏት ያድራል።
ቤት እያሰራ ስለነበር እዛ ቤት ነኝ ነው የሚላት። ቤቱን
እያሰራው ቤት እያሰራው ነው የሚላት።
አዎ።
Okay። እና ከአንቺ ጋር አድሮ ስደውልለት ና ስትለው ተነስቶ ይሄዳል?
አይሄድም።
ምን ይላታል?
ና አትለውም እኮ፣ የት ነህ ነው የምትለው። የት ነህ ምንድን ነው ምናምን ጥያቄ። እኔ እኮ እንደዚህ አይነት ጥያቄ እንኳን አልጠይቅም። በቃ።
መብት የለኝም ብለሽ ነው የምታስቢው አንቺ። እኔ እሱን
መብት የለኝም ብዬ ሳይሆን የማስበው አቡዬ፣ መብት የለኝም፣ መብት አለኝ በእርግጥ አውቃለሁኝ፣ ግን መብት የለኝም ሳይሆን የምጨቃጨቀው ይመስለኛል። በቃ ላለመጨቃጨቅ እሱ ሲፈልግ ይምጣ።
ስለምትፈሪው የት ነህ ብለሽ እንኳን ናፍቆሽ እንኳን ና ብለሽ ለመጥራት ትፈሪዋለሽ፣ ይቆጣሻል።
አዎ በቃ አዎ በቃ እንደዛ ነገር በይው እና ላለመጨቃጨቅ እንዴ እሱ ቢፈልግ እኮ እኔ ና እስክለው አይጠብቅም ነበረ በሚለው። እና ግን ማነው እንትን ያለው መጨረሻ ላይ እኔ በተደጋጋሚ እድል ስለሰጠሁት እኔ ዋጋ ያንሶ እሷ ከፋለች እና እኔ የተጎዳሁት እኔ የተሰበርኩት ቀርቶ እሷ ተክሳ ወደ ቤቷ ተመለሰች። ከዛ እኔ ምናላት ፈትቼልሻለሁ ፈትቻታለሁኝ ብሎ ነገራት ሲመልሳት ማለት ነው። እኔ አላቀም ነበር። ከዛ እኔ 9 ወር ሞላኝ። አንድ ቀን ክትትል፣ የኔ ስብራት ከባድ ነው። አንድ ቀን የሐኪም ክትትል ልጀምር ስለው ምንድነው ያለ ክትትል ነው የሚወልዱት የኛ ሰው፣ ምንድነው ዝም ብለሽ አትወልጂም እንዴ? ምንድነው ክትትል አለኝ። ከዛ ነው እንዴ እሺ በቃ ብዬ ዝም ብዬ ተቀምጬ ነፃ ነው ምናምን ሲሉኝ ክትትል ጀመርኩ ማለት ነው። ከዛ በቃ አንድ ቀን ክትትል አብሮኝ ሄዶ አያውቅም። ቢያመኝ ሆስፒታል አብሮኝ ሄዶ አያውቅም። ወንድና ሴት መሆኑን ጾታ ለመለየት ሲሄድ ብቻዬን የሄድኩት። እንዴት ነው አለኝ። ምን ወንድ ነው ሴት አሉሽ አለኝ። እሱ እዛው ሀገር ነው እኮ በተራራቅን እኮ በቃ በተራራቅን ባልጎዳኝ። እንደውም ምንድነው እኔ በቃ ከዛ ከተመለስኩ ከጠፋሁበት ሀገር ከተመለስኩ በኋላ እኔ እዚህ ሀገር አልኖርም አልኩኝ። እዛው ተወልጄ ያደግኩበት ሀገር አያቴ ጋር የኖርኩበት ሀገር እዛ ገባለሁ አልኩኝ። በፊት ምን ይለኝ ነበር ከመመለሳችን በፊት በፍጹም እዛ ሀገር አትኖሪም እኔ እቀናለሁኝ አለኝ። ስለዚህ እዚህ ነው የምትኖሪው፣ እዚሁ ነው የምትኖሪው ሲባል ብሎኝ ነበርና እዛው ቤት ተከራይቶ እዛው አኖረኝ።
ከዛ እኔ እዛ ነው የሚሄደው ስል ከዛ ከተመለስኩ በኋላ ሂጂ አለኝ። አይሽ እንዲሄድ ፈቀደልኝ። ከዛ እቃዬን ጠቀለልኩኝ። እቃዬን ልሰበስብ ሲሄድ ከቤት እሱም መጣ። የምወጣ ቀን ያውቃል ሊሄድ ማለት ነው። ያው ፍታ ቢባል ምናምን ስልክ አያነሳም፣ ቀጠሮ ሲያዝም እንትን አይልም አይመጣም። እና የዛን ቀን መጣ። ደውዬለት ነው እንትን እስኪ መኪና አዘጋጅልኝ ምናምን አልኩት። ተነጋገረ። ከዛ እሺ አለ። እኔ ይመጣል አላልኩም፣ ምክንያቱም አይመጣም አንገናኝም። ከዛ መጣ። እቃዬን ጠቅልሌ ምናምን አዘጋጅቼ እየጠበቅኩ ነው መኪና። ከዛ ፍራሹን ፍትት አደረገና እኔ ያለኝ አልመጣም አልኩት። እቃውን አሳስር ያለው ባዶ እንትን ነው፣ ባዶ ቤት ነው ያለው።
ፍራሹን ፍትት አደረገና ነይ ማለት ነይ እንተኛ ነው
መሆኑ ነው። ነይ አለኝ። አልመጣም ብዬ
ሳትሄድ የመሰናበቻ ብሎ እኮ ነው ገጠር ሊልክሽ ስለሆነ። ሰውየው ጤና የለውም እንዴ? ፈጣሪ ሆይ እርጉዝ ነሽ።
ይሄን ሁሉ የሚያደርገው ለአንድ ነገር፣ ይሄ ሁሉ ጊዜ እኔ ጋር የተቀመጠው ለአንድና ለአንድ ነገር ብቻ እንደሆነ ከረፈደ ነው የገባኝ። በቃ እሱ ከኔ የሚፈልገው ስሜትን ብቻ ነው። ይሄ ሁሉ እርቀት የሄደው ማለት ይሄ ሁሉ እርቀት እኮ መሄድ አይጠበቅበትም ለስሜት ብሎ፣ እኔም መጎዳት የለብኝም ነበረ። ከዛ አልመጣም ብዬ
እስከ ዛሬ መጥቶ ሳይጠይቅሽ ወደ ገጠር ልትሄጂ ስትይ ዕቃሽን ስትጭኚ መጥቶ ፍራሹን ፈቶ ነው ያለሽ። ደፋር ነው እማዬ ትሙት።
የዛኑ ቀን ጭኜ ወጣሁ። No በበነገታው ይመስለኛል። በበነገ ጠፍቼ ስመለስ መነጋገር ጀመርንና እናቴን በጎን
ስላላሳደገችሽም ነው። በ2 ዓመትሽ አይደለ ጥላሽ ወደ ሳውዲ ሄደችው። ስላላሳደገችሽም አንቺም ስሜት አይኖርሽም ለእሷ፣ እሷም ስሜት
እናትነት እኮ ልዩ ነው። እኔ ስሜት ባይኖረኝ ስሜት እንዲኖረኝ ማድረግ ትችል ነበረ። ለምን ብትይች እናትዬ ልጆቿን ጥላ ነው የኖረችው ለስንት ዓመት ያክል ማለት ነው ከእናቷ። ግን አሁን እናት እናት አይደለች። የእውነት ነው የምልሽ፣ የኔን እናትና እነሱን ሳይ እኔ እናቴን ላንቋሸሽ ምናምን ግን ያለፈብኝን ታሪክ ካወራሁ አይቀር ግልጽ አድርጌ ላውራ በሚለው ነው እና
ትክክል ትክክል።
ስቃይንም እንድትረዱልኝ በመፈለግ ነው። ከዛ እንደዛ ብለን ተጣልቼ ስለሄድኩኝ ያንን ነገር ለሱ ስለነገረችው እሱ አኩርፏል። እኔና እናቴ ብንነጋገርም እሱ አኩርፏል። ከዛ በኋላ ላይ እኔ አላወቅኩም እሱ ማኩረፉን፣ እሷ ጋር መነጋገራችንን ነው ያየሁት። ምክንያቱም እሱ ጋር ምንም አልተነጋገርኩም። ከዛ እየሄድኩኝ እናቴ እንዴት ነሽ ምናምን እላታለሁ። ከዛ ምንድን ነው እሱ ጋር እንትና ጋር እሱ ስሙን ጠራችና ተጣልታችኋል፣ ምን ተነጋግራችኋል እንዴ ምናምን ስትል ኧረ ምንም አልተነጋገርንም፣ አይ እንጃ እኔ እኮ እንትን ብሎት ሳይ ነው እና ለተወሰነ ጊዜ እስኪረሳው ድረስ ባመጫ አለችኝ። ኧረ እሺ ችግር የለውም፣ ዙሮ ለማረሱም ብላችሁ ፈርታችሁ ከሆነ የእንጀራ እናቴ እኔ ያርስሻለሁ እነሱ ካልሆነላችሁ ብላኛለች፣ ችግር የለውም አትሰቡ ምናምን። አይ እና ታዲያ ከሱ ቤት እንግዳ ልትታረሽ ነበር እንዴ? ከቤትሽ እየመጣሁኝ አርስሻለሁ አለችኝ። ከዛ ከቤቴ ደግሞ አንዲት class ናት፣ ጨበር ይገባባታል። አይሆንም የሚሆን አይደለም። እና ያ በዛ መካከል በዛ ውዝግብ መካከል መጣ ግርግር። ተነስቼ እንዳል ምናለች እናቴ፣ ያው እሷም ወደ ሌላ እንትን ስለሄደች ነው በያቸው አለች። ሁሉም እንደ ጅል ነው የሚቆጥረኝ፣ እሷ እንዳትጠቆር ማለት ነው። ከዛ
Okay፣ የአባትሽ ቤት ስትሄጂ ለእንጀራ እናትሽ እናቴ በጦርነቱ በግርግሩ ምክንያት ሌላ ቦታ ሄዳለች በያት እንዳይታዘቧት፣ ምን አይነት እናት የወለደችውን ልጅ አታርስም። አዎ፣ እንዳይታዘቧት ፈርታ already ራሷ ታውቃለች የምታደርገው ነገር ትክክል እንዳልሆነ። ስለዚህ ሰው እንዲያገባት አትፈልግም። ዋሺልኝ አለችሽ ሌላ ቦታ እንደሄደች አይነት ነገር።
ከዛ አረ ችግር የለውም ምናምን አልኳት። እኔ እኮ ሀቡዬ ክፉ ሰው በሆንና የሆነ ነገር እኮ በሆን ይሄ ሁሉ ይገባኛል አለሁ፣ ግን ለበጎ ነው። እሺ ይሁን። ለማንኛውም ሄድኩኝ፣ እዛ ተቀበሉኝ። አልሐምዱሊላህ ክፉ አይወጣትም። ወላሂ ነው የምልሽ እናትዬ በጣም ክፉ አይወጣትም። በቃ ብትንትን ብትልም በውስጧ ነው ሁሉ ነገሯ፣ ብጠላም በውስጧ በወድም በውስጧ ናት። በቃ እና ደህና በዛም በግርግሩ ስንት ወር
የእንጀራ እናትሽ ማለት ነው አይደል? ሁለተኛ እናትሽ ማለት ነው አይደል? ክፉ የማይወጣ።
ሁለተኛ እናቴም። አዎ። ከዛ ሄድኩኝ እዛ እንውጣ ምናምን ሲባል እሱ እኔ ልወልድ 8 ወር ምናምን already ሳይሆነኝ አይቀርም እና 7 ወር እንደዛ ነገር እሆናለሁ። እሷ እዛ እንትን ብትልስ ምጧ ቢመጣስ ማን አለ እዛ እና እኔ አልወጣም አለች እሷ። ስለዚህ እኔ እና እሷ እንቀመጥ፣ ሌሎቹ ሂዱ አለች። ከዛ አንቺ ደግሞ አንቺ ሂጂ አሉኝ እነሱ ጋር ልጆቹ ጋር ማለት ነው። እኔ ደግሞ እሷ ካልሄደች አልሄድም አልኩኝ፣ የእንጀራ እናቴ ማለት ነው። ስለዚህ ሁላችንም ቀረን። እሷን ቤቷን ትታ መሄድ አልፈለገችም። መጀመሪያም ያ ሁሉ ሲፈጠር ስላልሄደች አሁንም አልሄድም አለች። ቀረን፣ እዛው ተቀመጥን። ግርግሩ እኛም ጋር ሳይደርስ ተመለሰ። ከዛ በኋላ ላይ አባቴ መጣ። አባቴ መጣ፣ ተቀበልነው። ወደ ቤቴም ሳልመለስ ማለት ነው። ምክንያቱም መውለጃዬም እየደረሰ ስለሆነ የምታርሰኝ እሷ ናት ብዬ ወስኛለሁ። በዛ ሁኔታ መታረስ ስላልፈለኩኝ አርስሻለሁ ወይ ችግሬን ስለነገርኳት አርስሻለሁ እኔ ለአንድ ወር እንትን አይለኝም ብላኛለች። ይሄ ሁሉ ሲሆን እሱ የለም በህይወቴ። ከዛ ብር ላከልኝ፣ ብር ይልክልኛል። ቃሉን አላጠፈም። ያ ግርግር ሲመጣ 5,000 ብር ከእንጀራ እናቴ አንስቼ የነበረ እንትን ሱቅ የከፈትኩት ምናልባት ቢያንሰኝ ብዬ ነው። ነገሩ አላነሰኝም፣ ብሩ ግን ቢያንሰኝ ብዬ 5,000 ብር አንስቼ ነው እንትን የሱቅ ልብስ ምናምን የከፈትኩት ማለት ነው። ከዛ ያንንም ነገርኩት፣ እሺ ብሎ ያንንም ብር ከፈለልኝ። ለእኔም 9,000 ብር ሰጠኝ ማለት ያ ግርግር ሲመጣ። ከዛ ያችን ብር ይዤ ተቀመጥኩኝ። አባቴም መጣ። አንድ ቀን ነይ አለኝ። አሁን ምንድን ነው ያንቺ ህይወት አለኝ። ምን አይነት ህይወት ነው እየኖርሽ ያለሽው? ይጠይቅሻል አለኝ። አይጠይቀኝም አልኩት። ይመጣል ያይሻል አያይም እና የሚስቱ ውሽማ ሆነሽ እስከ መቼ ነው የምትኖሪው አለኝ። ውሽማ እንኳ ክብር አላት በዚህ ሰዓት አለኝ። እና ምንድን ነው ሀሳብሽ? ምንድን ነው እንትን የምትይው? ሀሳብሽን ንገሪኝ ሲለኝ እኔ ሀሳቤ ምንም አላቅም፣ በቃ በዚህ ሰዓት ምንም ነገር አላቅም። ስለ እኔ መለያየት ከሆነ የምትፈልጊው አለኝ፣ ነገ ዛሬ ሳልል በአንድ ጊዜ ፍቹን እንዲያወርድ አደርገዋለሁ። አይ ወልጄ እኔ አሁን ላይ ጭቅጭቅ አልፈልግም፣ ወልጄ ከዛ በኋላ ነው ፍች የምፈልገው ካልሽም ከወለድሽ በኋላ ኒካው እንዲያወርድ እናደርጋለን አለኝ። ከዛ እሺ አልኩኝ። በዚሁ ተስማምተን ቀረ። እኔ ዝም ያልኩት ከወለድኩ በኋላ በሚለው ነው። ምክንያቱም በዛ ሰዓት ቢፈታኝም ኒካው አይወርድም። ከወለድኩ በኋላ ኒካውን እናወርዳለን ምናምን ብዬ ተውኩትኝ። ከዛ አናገርኩት እሱን፣ አባቴ እንደዚህ እንደዚህ እያለኝ ነው፣ የምታስተካክለው ነገር የለህም ወይ ስለው፣ ምንድን ነው የምትፈልጊው? በቃ ትክክለኛ ሚስት አድርገህ እንድታኖረኝ ነው የምፈልገው። ትክክለኛ ሚስት እንዴት ነው የሚኖረው? ካልሆነ ጥያቄ አለ አይደል? የማይፈልግ ሰው አውቆ የተኛን ቢቀሰቅሱት አይሰማም የሚባል ታሪክ። እንግዳውስ ከወለድኩ በኋላ እንለያያለን ምናምን አልኩት። ዝም አለኝ። ትንሽ ቆይቼ ወለድኩ። ስወልድ አጋጣሚ ልጄ የከንፈር መሰንጠቅ ችግር ነበረባትና አልሐምዱሊላህ እንኳን ሌላ ችግር አልኖረባት። በሰዓቱ ደንግጫለሁ። ምክንያቱም አቡዬ የሰው ልጅ ሰላም ሲሆን ነው። እንደውም እኔ ሙሉ አካል ኖሯት ከሆዴ ትወጣለች ብዬ አስቤ አላቅም። በዛ ሁሉ ስቃይ መሀል ማለት ነው። በጣም ነው የማለቅሰው። በጣም።
ማለት ከንፈር መሰንጠቅ ምንድን ነው ማለት? እንደዚህ እዚህ ጋር እንዲህ ያለባቸው ልጆች okay፣ እንደዛ አለባት።
የድድም ድዷም እንደዚህ ክፍት ያለ ነው፣ እንትኗም ከንፈሯም የተሰነጠቀ ነው እና በቃ እኔ ሙሉ አካልም ይዛ ትወጣለች የሚል ግምት አልነበረኝም። እሱን ራሱ ብየዋለሁ። በሰላም እንደው ይቺ ልጅ ሩህ ኖሯት ከወጣች እሰየው፣ ግን ካልወጣች አልኩት የእውነት ተጠያቂ አንተ ነህ። ሁሌ ነው ማለቅሰው። እርጉዝ ሆኜ እርግዝና ሰላም ይፈልጋል። በቃ treat የሚያረግሽ እንኳን treat የሚያረገኝ ሰው በሰዓቱ አይዞሽ ያልፋል የሚለኝ የለም። ዝም ብዬ ተደብቄ አለቅሳለሁ። አንዲት ክፍል አለች፣ አልወጣም። ማልቀስ ነው በቃ። በጣም በንግግሮች ሁሉ ከፋለሁኝ። በቃ የሚናገሩት ንግግር ከቤትም ከምንም እኔ የበታችነት ስሜት፣ በጣም የበታችነት ስሜት ተሰማኝ በዛ ሰዓት። እኔ ሞትን ያልመረጥኩት ጀግና ሴት ነኝ ብዬ ነው የማስበው። የእውነቴን ነው የምልሽ። መሞት ያልተመኘሁት ራሱ በጣም ጀግና ሴት ነኝ እንጂ።
ማለት የተረሳሽ የተጣልሽ አይነት ስሜት ይሰማሽ ነበር በሰዓቱ? እሱ ሚስቱን አቅፎ ሲያደርግ አንቺን ዞር ብሎ ስለማያይሽ በቃ የተረሳሽ፣ ዓለም ሁሉ የረሳሽ፣ የሆነ ጥግ ላይ የተጣልሽ አይነት ስሜት ይሰማሽ ነበር።
አዎ በቃ እኔ ምንም ብኖር የማልጠቅም ነኝ። በሰዓቱ ብኖር የማልጠቅም፣ ብሄድ የማልጎዳ ነኝ። በቃ በሰዓቱ ማለት ነው። ዝም ብዬ ነው የምኖረው እግረ መንገዴን እና የሚፈልገኝ አንድ ሰው የለም። እንዴ የት ናት ምናምን ብሎ የሚፈልገኝ የለም። በቃ እና
የዛኔም የጠፋሽው ማን እንደሚፈልግሽ ማን እንደሚያስታውስሽ ለማወቅ ነው የጠፋሽው የዛን ጊዜ?
ማንም እንደማይፈልገኝ አውቃለሁኝ። በዛም ነው የጠፋሁት። አዋይ ምልሽ የጠፋሁትም ማንም ወደማያውቀኝ፣ ማንም ወደ ታሪኬን ወደማያውቅ አዲስ ህይወት ለመጀመር
የኔን አለመኖር ማን አስታውሶ እስኪ ማን ይፈልገኛል ብለሽ ማን እንደሚፈልግሽ ማን መኖርሽን እንደሚያስታውስ ለማየት ጠፋሽ የዛን ጊዜ?
ለማየት አይደለም አቡዬ፣ ማንም እንደማይፈልገኝ አምኛለሁ። ቀድሜ ማንም እንደማይፈልገኝ ስላየሁት ስላወቅኩኝ ነው የጠፋሁትም። በቃ የጠፋሁት አሁን ለእናቴ አልተናገርኩም። እናቴ እንደጠፋሁ አታውቅም። ምክንያቱም አትደውልልኝም፣ አትጠይቀኝም። ባሌ እንደጠፋሁ አያውቅም፣ አይደውልልኝም፣ አያወራኝም። የእንጀራ እናቴ ናት። ስጠፋ ከእሷም ስለነበርኩኝ ስጠፋ እሷን ራሱ ወደ ቤቴ ሲሄድ እዛኔ ወደዛ ሊሄድ ልጠፋ ሲሄድ እሷን ራሱ እያለቀስኩ ደህና ሁኚ አንቺ ለምን እሱ ካልመጣ ለምን ትሄጃለሽ ምናምን ተቀመጭ እዚሁ ትለኛለች። ወደ ቤት እየሄድኩ መስሏል። እኔ ግን እየተሰናበትኳት ነበር። ከዚያ 3 ቀን 4 ቀን ስደውልልኝ ስልክ አይሰራም እና እህቴን ትልካታለች ከቤት እያት እስኪ ብላ ስትመጣ ቤቱ ቁልፍ ነው። በመስኮቱ ብቅ ብላ ስታይ የሆነ በመጋረጃው
ስለዚህ በጠፋሽ በ4 ቀንሽ የእንጀራ እናትሽ ናት መጀመሪያ መጥፋትሽን ያወቀችው። 4 ቀን ሙሉ መጥፋትሽን፣ ቤትሽን ዘግተሽ መጥፋትሽን ማንም ልብ ያለ ጎረቤትም ማንም
ማንም አያውቅም። ማንም እና በዚህ ደረጃ አለመፈለግ ለእኔ በቃ ህይወት ቆመች ብዬ አለማሰቤ ጠንካራ ሴት ነኝ፣ ይሄን እንዳይ ነው ብዬ ነው ያሰብኩት። እና ስወለድ
ወልደሽ ልጅሽ የከንፈር መሰንጠቅ አጋጥሟት እሱ ጋር ነው ያቆመው።
አዎ ልጄ የከንፈር መሰንጠቅ አለባት እና ብቻ ደስ አለኝ፣ በሰላም ተገላገልኩኝ። ስወልድ የለም ሀቡ ከሐኪም ቤት አልመጣም። የእሱ ቤተሰብ የአባት ቤተሰብ አንድ የለም። አባት ያለ የእንጀራ እናቴ፣ እኔ እናቴ የለችም። በቃ ከዛ ወሰዱኝ ወደ ቤት፣ በሰላም ተገላገልኩ። ምጤም ቀላል ነበር አልሐምዱሊላ። አላህ ያግዘኛል በነገራችን ላይ። እና ከዛ ወደ ቤት ገባሁኝ። ሰላም ተገላግያለሁ አልኩት። እዛው እንዳለው ሳልወጣ ሰላም ተገላገልኩ እኮ ምናምን አትመጣም አልኩት። ከዛ እንዴ ሰላም ወለድሽ? እኔ አሁን ወደዛ እየሄድኩ ነበር፣ ወደ ስራ እየሄድኩ ነበር፣ ልመለስ አለኝ። አይ በቃ ችግር የለውም ሂድ አልኩት። ከዛ ከቤት ገባሁኝ። እኔ ብዙ እውቀቱ ስላልነበረኝ የዛ ነገር እንትን አልኩኝ። ምንድን ነው የሚባለው ቶሎ እንድትሰራልኝ ፈለግኩ። ከዛ ስናነጋግር ሰው ስጠይቅ ምናምን ሐኪሞች ግን normal ነው እንትን በይ ብትሰፋለች ምናምን ብለው ጥንክርክር አረጉኝ እና እንትን አልኩኝ ደህና። ከዛ በ2 ወሯ ደግሞ እዛ እንደዚህ እየዞሩ የነፃ ሕክምና የሚሰጡ አሉ። በየመንግስቱ እንትን በአመት አንድ ጊዜ ይመስለኛል የሚመጡት እና እነዛ መጡ አጋጣሚ ልክ በ2 ወሯ ማለት ነው። No አረ በ2 ወሯ አይደለም በወሯ ይመስለኛል። አዎ በወሯ መጡና አሁን መሰራት አትችልም፣ ከ6 ወር በኋላ ነው መሰራት የምትችለው አሉኝ፣ ስናናግራቸው ማለት ነው። ከዛ ከአራስ ቤቴም በቃ እያለቀስኩ ወጣሁኝ። አባቴም ነበር፣ አባቴም ቀልቤን ይሰብረዋል በንግግር ምናምን። እኔ የለሁም። እኔ አንዲት class ተሰጥታኛለች፣ እዛ ነኝ። ለእህቶቼ እህቶች አሉ፣ ወንድም አለኝ፣ አባቴ እንጀራ እናቴ ሆነው ከሳሎኑ ይስቃሉ፣ ይጫወታሉ። እኔ ከአንድ class ተቀምጬ አለቅሳለሁኝ። ገባሽ? ከኔ class እንኳን መጥተው አያጫውቱኝም። አባቴ ወደ class መጥቶ አያውቅም። ልጄን ስሟት አያውቅም። እና ምንድነው 40 ቀን ሳይሞላኝ ነው መሰለኝ እኔ ሳልወጣ አባቴ ተመልሶ ሄደ። አፋታኝ ምናምን ወስኛለሁ አልኩት ከአራስ ቤቴ ሳልወጣ።
ወደ ሳውዲ ነው አባትሽ? ወደ ሳውዲ ነው አይደል ተመልሶ የሚሄደው? ሳውዲ ነው የሚኖረው አባትሽ?
አዎ። ከዛ በኋላ አፋታኝ ምናምን ስለው ከዛ እሱ ሀሳቡን ቀይሯል። እኔ በቃ ስላንቺ አያገባኝም፣ እንትን ተብለሻል፣ ተይ ተብለሽ ነው የገባሽው፣ አያገባኝም ስላንቺ፣ ስለዚህ እንደሆንሽውኝ አይመለከተኝም አልኩ። 3 ቀን አለቀስኩኝ አቡዬ፣ 3 ቀን ስቅስቅ ብዬ የራሷ ጉዳይ በቃ እናትዬ ማረተው በአላህ እንደዚህ አትሆን አናግራት ምናምን ስትለው አያገባኝም የራሷ ጉዳይ በቃ ጭክና አለብኝና በጣም ሳለቅስ በጣም ሳለቅስ በቃ ታርሰሻል፣ አራስ ቤትሽን ጨርሰሻል፣ ወደ ቤትሽ አለኝ። ከዛ በኋላ እንደ ጨረስሽ ነው እንጂ አልጨረስኩም። በዛ ሰዓት እንደ ጨረስሽ ወደ ቤትሽ አለኝ። ከዛ በኋላ ላይ እሺ አልኩኝ። እኔ በዛ ሰዓት ወጥቼ ብሄድ ደስታዬ ነበረ። በዛ ሰዓት ወጥቼ ብሄድ ደስታዬ ነበር። ግን ለእሷ ደግሞ ይሉን ተያዘኝ። አቡዬ እያረሰችኝ ወጥቼ ብሄድ እኔስ እሷ ስትቀየመኝ የለ አልኩኝ እንጂ አለችኝ ጎጆ መስርቻለሁ እንደነገሩ ማለት ነው። ከዛ ያችን 40 ቀን ሙልት እንዳረኩኝ ያው እሷም የእሱን ሁኔታ ስታይ እንትን ማለት በቃ እንደሌለው የለም እንደሌለሽ እያለሽ የሌለሽ አይነት ስሜት እንደዛ ሆነብኝ። የሚያወሩት እርስ በርሳቸው ነው። ምንም ምንም ቢያደርጉ እርስ በርሳቸው እኔን አይነጋገሩኝም። ወጥቼ እንኳ የሆነ ነገር ገዝቼ ስመጣ አይበሉልኝም። በቃ እኔን ጨነቀኝ አቡዬ። በፊት የሆነ ሙዝ ነገር ምናምን ገዝቼ ስገባ እንትን ይሉኝ ነበር። ከዛ ዝም ሲሉኝ ስለሚጨንቀኝ ወጥቼ የሆነ ነገር ገዝቼ ስመለስም አይበሉልኝም እና
ማሪ አይዞሽ፣ ግን ማልቀስ normal ነው። ልክ ስንደሰት ስሜታችንን ለመግለጽ እንደምንስቀው ስናዝንም ማልቀስ normal ነው እና በማልቀስሽ ስስነት፣ የበታችነት ስሜት፣ ደካማነት እንዳይሰማሽ አልቅሺ፣ normal ነው፣ ይውጣልሽ። ላለማልቀስ በታገልሽ ቁጥር፣ ውስጥሽ ባፈንሽ ቁጥር ያ ተጠራቅሞ ቁስል ነው የሚሆነው። እሺማ እና normal ነው ማልቀስሽ። አዲ አልቅሺ። ያበረታናል። በችግር ተፈትኖ ያለፈ ሰው ጠንካራ ነው። ወርቅ በእሳት ተፈትኖ ነው የሚያብረቀርቀው እና በችግር የተፈተነ ሰው በጣም ጠንካራ ነው። በችግር የተፈተነ ሰው ማለት ዛዛ ህይወቷ ከልጅነቷ ጀምሮ አዳምጣችሁታል አይደል? ትናንትና part one መዳም መጥታባት ልጅ ያዢ ተብላ ነው የተቋረጠው የነበረው ትናንትና ታሪኳ። ዛሬ ቀጠለችው። እንዳለችውም ትናንትና ሰምተን ካዘን ነው የዛሬው more ህመሟ ከባድ ነው እና ከልጅነቷ ጀምሮ ህይወቷ ከ15 ዓመቷ ጀምሮ ይኸው እስካሁን ድረስ ህይወቷ ስቃይ በስቃይ ስቃይ በስቃይ ነው። ህይወታችን አንዴ ሀዘን ከጀመረ ሀዘን ሀዘንን ይወልዳል፣ ሀዘን ሀዘንን ይወልዳል። እምቢ ብለን አንዴ ሀዘኑን በአጭር ካልቀጨነው እና በደስታ መኖር ካልጀመርን ሀዘን በሀዘን ነው የሚሆነው ህይወታችን። ሀዘንን አጥብቀን መያዝ የለብንም፣ በዛው እንዳይቀጥል ህይወታችን። ሀዘንን ቶሎ ማሸሽ ነው ያለብን። ደስተኛ ለመሆን መታገል ነው ያለብን። እምቶ ስህተት ሰርቶ አብሬው ስለነበርኩ መጥቶ እሷን ያሞግሳል እኔ ፊት፣ እሷ እኮ ይለኛል።
እሷን ያመሰግናል፣ እሷን ያሞግሳል። ሰዎች more ዝቅ ባላችሁላቸው ቁጥር እንዴት እንደሚረግጧቸው አያችሁ። ዛዛዬ ውሃ ጠጣሽ፣ ተረጋጋሽ። Mute ኡን ቢያለሽ እንዴ? Invite ላርግሽ እስቲ። ነግሪኝ ስለሄድሽ ትናንትና ስትጠሪ ስለነገርሽን ደነገጥን።
አጋጣሚ እንትን ብየው ስለነበር የነገርኳቸው ነግሬያቸዋለሁ፣ ግን mute አድርጌውን ስለነበረ ቶሎ ስጠራኝ ሮጬ ሄድኩኝ።
አዎ፣ mute አድርገሽ ነው የነገርሽን፣ አልሰማንም እኛ መሄድሽን መጠራትሽን አላወቅንም።
ትንሽ ትንሽ ጠብቁኝ አቡዬ።
እሺ፣ ውሃ ጠጪ። እሺ ገባት ሲል አንቺ የኔ ነሽ ሌላ ሰው አይወስድሽም አለና ወሰዳት። አገባት፣ አስረገዛት፣ እዛ ጣላት። ዞር ብሎ አያት፣ ዞር ብሎ ህይወቷን እንዳትኖር ያለ ሰው እንዳትኖር ልክ እርምጃ ስትራመድ ይጎትታታል። ሳውዲ ሄደች፣ ሰራች፣ ተመለሰች፣ ወሰዳት። አሁን በቃ በጣም እንደሚወዳት act ያደርጋል። የአካባቢ ሰው፣ ዘመድ አዝማድ፣ ቤተሰብ ይወድሻል እኮ እሱ እሺ በይው። በቤት አስገብቶ እንደ እባብ ይቀጠቅጣታል። ዱላ ሲበዛባት ጠፍታ ትሄዳለች። ሌላ ያገባል እሱ። እሱ ሌላ የማግባት መብት አለው። እሱ እንደፈለገ የመሆን መብት አለው። እሷ ግን የእሱ ንብረት ናት። ልክ እሱ ወደዚህ ምድር እንዳመጣት፣ እሱ እንደወለዳት ነገር እንደፈለገ ያደርጋታል። እኔ እስካሁን አለመሞቷ ይሄ ሁሉ ነገር ደርሶባት በጣም ነው በጣም ነው በቃ የማደንቃት። ፈጣሪ አትሙት ያለው ነፍስ እንዲህ የሚጫወትባት ምን ይበቀላታል? ምን አድርጋ ምን አጥፍታች ሴት ንጹህ ሴት ነው ያገኘው። ከቤተሰቦቿ ቤት ነው ሽማግሌ ልኮ በስነስርዓት ያገባት። በ15 ዓመቷ ነው ያገባት። ሌላ ወንድ አይታ ነክታ አታውቅም። በቀል የሚባለው cheat ብታደርግበት እሱ ነው። ሌላ ሴት እየሄደ እያስረገዘ ከተለያየ ሴት የሚወልደው የሚልከሰከሰው እሱ። ምን አድርጋ ይበቀላታል? ምን አጥፍታ? ግን ስስ ስትሆኑ እንዲህ ነው ሰዎች የሚረግጧችሁ። ደጋግማ ይቅርታ 100 ጊዜ ይቅርታ አድርጋለታለች። ሚስቱ ያችኛዋስ ሚስቱ የሚፈራት የሚታዘዛት እንደ አለቃ የሚያያት ሚስቱ አንድ ስህተት ሲሰራ ጥላው ሄደች። አከበራት፣ ጥላው ሄደች፣ ለመናት፣ ካሳ ልካስሽ አላት። You see፣ ራሳችሁን የምታስከብሩት ራሳችሁ ናችሁ። No ስትሉ ትከበራላችሁ። እንደ ባለ ታሪካችን ግን እሺ አንተ ያልከው ይሁን፣ እሺ እሺ፣ cheat ሲያደርግም እሺ፣ ስትደበደቡም እሺ፣ ሁሉ ነገር እሺ ስትሉ እንደ ምንጣፍ እንደ ጫማ ትረገጣላችሁ። ተማሩ። No ማለት እወቁ። ከመጀመሪያው መጀመሪያ ስህተት ሲሰራባችሁ no። ማንም ከማንም አያንስም። የማንም ልጅ ወርቅ የማንም ልጅ ጨርቅ አይደለም። ሁላችንም እኩል ነን። መጀመሪያ በጥፊ ሲመታት የሰርጓ ቀን መቷት ካፍና ካፍንጫዋ ደም ሲወጣ የዛኔ ጥላ ብትወጣ ኖሮ ዛሬ ላይ እንዲህ ስብርብርብርብር አትልም ነበር። የመጀመሪያ ጊዜ ነው no ማለት። ለመጀመሪያ ጊዜ እጁን ሲሰነዝር no አልፈቅድልህም ማለት። መጀመሪያ ቀን ከፈቀድሽ ግን ፈቅደሻል፣ ፍቃድ ሰጥተሻል ራስሽ። ታምራለች ቀንቶ ነው ይኸውላችሁ። አሁን ይሄ አስተሳሰብ ትክክል አይደለም። ወንድ ልጅ የሚመታኝ ቀንቶ ነው ካልሽ ስለሚወደኝ ቀናብኝ፣ ስለዚህ መምታቱን ተስማምቻለሁ እያልሽ ነው። ጤነኛ ወንድ አይማታም። እናቱን የሚያከብር ወንድ፣ እናቱን የሚወድ ወንድ ሴት ላይ እጁን አይሰነዝርም። ትክክለኛ ወንድ ሴት ላይ እጁን አያነሳም። ካልፈለጋት ቻው ብሎ መሄድ ይችላል። መቀጥቀጥን ምናመጣው ነው? በፍጹም። የቀና ወንድ protect ነው የሚያደርግሽ፣ ሌላ ወንድ እንዳይነካሽ። እሷ ቴሌቪዥን ሲበላሽባት ሌላ ወንድ ነበር መጥቶ የሚሰራላት። የቱ ጋር ነው ቅናቱ? የቀና ወንድ ሌላ ወንድ ለአንቺ ምንም አይነት service እንዲሰጥ አይፈቅድም። የእውነት የሚወድሽ ወንድ፣ የቀና ወንድ በፈለግሽው ሰዓት ሁሉ ይገኝልሻል። እኔ እያለሁ ሌላ ወንድ ለአንቺ ምንም አይነት service አይሰጥሽም ነው የሚልሽ። ምንም አይነት አገልግሎት አይሰጥሽም፣ እኔ ያለሁልሽ ነው እንጂ የሚልሽ ለችግርሽ ጊዜ ሳይገኝ ለዱላ ጊዜ ብቻ አይገኝም። እንደዚህ አይነት አስተሳሰብ አቁሙ። ቅናት ነው የሚል ነገር ነው። ቅናት አይደለም፣ የበሽታ ነው።
ተረጋግቻለሁ። አሁን ካሁን በኋላ ልነፋረቅባቸው።
ምንም ችግር የለውም። ማልቀስን እንደ ሽንፈት አትዩ ማሬ። ማልቀስ is normal። ማልቀስ
ይወጣልኛል ሀቡዬ፣ ይቀለኛል ሳለቅስ።
ጎበዝ፣ ልንገርሽ አንድ ነገር፣ እኛ አበሾች ነን ማልቀስን እንደ ሽንፈት እንደ ነውር የምናየው። ለምንድነው ሰው ሚዲያ ላይ የሚያለቅሰው? ለምንድነው ሰው የትም ቦታ ማልቀስ ይቻላል። ለምን ሚዲያ ላይ እንስቃለን? መሳቅም ማልቀስም አንድ ነው። መሳቅ የደስታን ስሜት ትገልጭበታለሽ። ማልቀስ የሀዘንን ስሜት ትገልጭበታለሽ። ማልቀስ የፈለገ በፈለገበት ቦታ የማልቀስ መብት አለው። አደባባይ ላይ፣ መንገድ ላይ የሚያስቅ ነገር ሳይ እንደምስቀው የሚያስለቅስ ነገር ሳይ አለቅሳለሁ። ማልቀስ መሸነፍ አይደለም። ማልቀስ ልክ እንደማለት ስሜት መግለጫ ነው።
አለቅሳለሁ
ስለዚህ ማልቀስሽን እንደ ሽንፈት፣ እንደ በታችነት ምናምን እንዳታዩ። እሺ።
አይ እናንተን እንዳረብሻችሁ ብዬ ነው እንጂ እንደዛ አይሰማኝም። መንገድ ላይም እንደዚህ ከከፋኝ መንገድ ላይ እየሄድኩ አለቅሳለሁ ሀቡዬ። እና እንደዛ እያልኩኝ የራስነቴን እንትን ልጨርስ አካባቢ በቃ እንደዚህ እንደዚህ ብሎኛል ብዬ ነግሬዋለሁ። እና ምንድን ነው ማስተካከል ምንድን ነው የምትፈልጊው ምናምን አለኝ። እኔ እዛ መጀመሪያም እዛ እንኑር በቃ ስለ እዛ ቤት ኪራይ እኔ አሁን የምኖርበት ቤት ኪራይ ይቀንሳልና እዛ እንኑር በቃ የሚወደድብህ ከሆነ ስለው አይ እዛ እንዳትኖር ይቀናለሁኝ እዚህ ነው ማኖርሽ፣ ከየትም ይምጣ ከየትም እዚህ ነው ማኖርሽ ብሎ ነው የመለሰኝ። ታውቂያለሽ። ከዛ እዛ እንዲሄድ በኋላ ቢፈቅድልኝም አሁን እንደዚህ እንደዚህ እያለኝ ነው እና በቃ እኔ የምፈልገው እዚህ እንድታኖረኝ ነው፣ ቤት ተከራይተህ እዚህ እንድታኖረኝ ነው። እኔ እዛ የሄድኩት ከአንተ ጋር ያለኝን ነገር ስለጨረስኩ ነው። አሁን ደግሞ አላበቃም፣ እኔ ጋር ያለሽ ህይወት አላበቃም እያልከኝ ነው አይደለ? ስለዚህ አባቴም እንደዚህ እንደዚህ ብሎኛል፣ የምታስተካክለውን ነገር አስተካክልልኝ፣ ቤት ተከራይልኝ አልኩት። ፈልግ ይሻለኝ፣ አንድ class አልይዝም አልኩት። እኔ አንድ class ቤት አልይዝም፣ ከያዝክ ሁለት class ያዝልኝ። ምክንያቱም እንትን ነው ልጅ ይዤ አሁን ስቶቭ እጠቀማለሁ ምን እላለሁ እሳት ብትነካብኝስ ምናምን አልኩት። ከዛ እሺ ሁለት class አለ። አይ ኮንዶሚኒየም ተከራይልኝ አልኩት። ሁለት class አይገኝም ኮንዶሚኒየም ስለው እሺ አለ። ከዛ በኋላ ኮንዶሚኒየም ብፈልግ ብፈልግ እኔ እየወጣሁ ማለት እሱን ፈልግ አልኩት። እሺ ይላል። እየፈለግኩ ነው የለኝም የለም እያሉኝ ነው ምናምን ብሎ ፎቶ አሁን እዚህ ኮንዶሚኒየም ነኝ ብሎ ፎቶ አንስቶ ይልክልኛል። እና የለም ነው የሚለኝ። እኔ በቃ አራስነቴ ገና ወር እንኳ በደንብ አልሞላኝም ሀቡዬ። ያው አራስነት ልበልሽ እንጂ ልብሴንም አጥቦ የልጄን ልብስም አጥቦ እራሴ ነኝ። ምክንያቱም አባቴ ስለመጣ እሷም እንግዳ ይበዛባታል።
ሰራተኛ የለም፣ እንጀራ እናትሽ ቤት ሰራተኛ የለም።
የለም። እሷ እናትዬ ናት የቤቱን ስራ በሙሉ የምትሰራው። ሌሎቹም ተማሪ ስለሆኑ እሷን ላለማስቸገር ግዴታ ራሴ ተነስቼ ማጠብ አለብኝ ልብሴን፣ የእሷን የልጄን ልብስ ማጠብ አለብኝ። እና
ልጁንስ መጥቶ አይቷል? እንጀራ እናትሽ ቤት መጥቶ ልጁን አይቷል?
አላየም ሀቡዬ። እፍረቱ ቤት
የምትልኪለት ልጁን?
ከዛ እኔ ግን አይቻል ጠግባት ብያለሁ አልኩት። ችግር የለውም ይሄ የሚስተካከል ነገር ነው ምናምን አለኝ። ከዛ ወደ ታሪኩ ስገባልሽ ኮንዶሚኒየም በፍጹም አጣሁኝ። ፍላጎቴ ኮንዶሚኒየም ነበር። ከሁሉም ተሸሽጌ መኖር ነው የፈለግኩት እና እዛ ሰርቪስ ተከራይቶልኝ ሳለ ከሰዎች ጋር መኖር በጣም አይምሮዬን ጎድቶታል። እኔ በጣም የበታችኝነት ስሜት እንዲሰማኝ አድርጎኛል። እንዴ አይመጣም እንዴ ባልሽ ባልሽ አይደለም እንዴ አይመጣም እንዴ ምናምን የሚባለው ነገር ሕሊናዬን ጎድቶታል እና ኮንዶሚኒየም ተከራይልኝ አልኩት። ለዛ ነው ከሁሉም ኮንዶሚኒየም ራስሽን ችለሽ ነው ታውቂው ከሆነ ሀቡዬ በቃ ማንም ጋር ትገናኝ። አዎ ዝግት አድርገሽ በቃ
በርሽን ቆልፈሽ በቃ እንደዚህ ሀገር በርሽን ቆልፈሽ
ሽንት ቤት አያገናኝሽ፣ እንትና ኩሽና ቤት አያገናኝሽ። በቃ እንደዛ ፈልጌ ብፈልግ ብፈልግ አጣሁኝ። ከዛ ትልቅ ቤት ከትንሽ ቤት ወደ ትልቅ ቤት ደግሞ ገባን። ትልቅ ቤት ደግሞ በደላላ ደላላ እያነጋገርኩኝ ደላላ እንትን ሲለኝ አግኝቻለሁኝ ምናምን ሲለኝ ሄጄ ሳየው no ሰርቪስ ሁለት class ሰርቪስ አግኝቻለሁ። በጣም ሩቅ ነው ቦታው እና እንዲህ ነው እንዲህ ነው ብዬ ስነግረው ለአንቺ ይርቅሻል፣ እኔ ችግር የለብኝም ግን ለአንቺ አይርቅሽም ምናምን አለኝ። ከዛ በኋላ ላይ ያለኝ አማራጭ ምንድን ነው? በጣም ሩቅ ስለነበር ያንን ትቼ ትልቅ ቤት እንደዚህ እንደዚህ ብሎኛል እኮ ትልቅ ቤት አለ ትችላለህ እንዴ ለያዝ ምናምን ስለው ያዥ ይሻለኝ። ከዛ ደላላው በነጋታው አገናኝሻለሁ ምናምን አለኝና በነጋታው ደግሞ ስልኩን አላነሳልኝ ሆኖ ይሆን እኔ አልተመቸኝም እና ሂድና እየው አልኩት። ቤት አግኝቻለሁ ብሎኛል፣ ግን እኔ ልጅቷ አልተኛችልኝም። ገና ጡት ነው የምጠበው፣ ወተት ራሱ አጠባም ልጅቱ ጡት ራሱ በመከራ ነው። ከንፈሯ ስንጥቅ ስለሆነ በስቃይ ነው የምትይዘው ጡት ራሱ ማለት ነው። እና ሄድና እየው ምናምን ብዬ በልመና ለምኜ ሄዶ ደላላው ጋር ተገናኝተው አየው ማለት ነው። ቤቱ አይሆንሽም፣ እንትን ያለ ነው፣ ወደ እንትን ያለ ፈቀቅ ያለ ነው እና ያስፈራል፣ እንኳን ለሴት ለወንድ ያስፈራል ምናምን አለኝ። እኔ ዞሮ ችግር የለውም በቃ እንደዚህ የምትል ከሆነ ለጊዜው ለያዘውና አሁን እዛ መኖሬም ስላሳቀቀኝ ከእንጀራ እናቴ ቤት መኖርም ተሳቀቅኩ እንዳልኩሽ፣ በቃ ክፉ ባይናገሩኝም ዝምታቸው በጣም ያስፈራል። ከዛ ምንድነው ለጊዜው ይሄን ለያዝና ካሰብክልኝ የተሻለ ቤት ትይዝልኛለህ ምናምን አልኩት። ከዛ አንቺ ሀሳብ የሚነግሩሽን በቃ ምናምን አሳየኝ፣ ችግር የለውም አሳየኝ፣ እኖርበታለሁ አልኩት። አንቺ አታምኝም ምናምን ብሎ በባጃጅ ወሰደኝ ማለት ነው። ለመጀመሪያ ጊዜ ሳገኘው በባጃጅ ሲወስደኝ፣ ከዛ ያንን ቤት ሳየው ትልቅ ቤት ነው፣ ግን የሚያስፈራ ነገር አለው። ይሁን አልኩኝ በቃ ይሁን ችግር የለውም ምናምን ስለው ለካ እሱ ፍላጎት የለውም ያንን እንዲይዝ። ጓደኛዬ።